አዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ካቴድራሉ ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ እግዚአብሔር የምወዳችሁ እግዚአብሔርን የምትወዱት ምእመናንና ምእመናት፣ እግዚአብሔር በቸርነቱ ጠብቆ ለዚህ ታላቅ በዓል አድርሶ ደርሰን ሀሳባችንን ለእግዚአብሔር እንድንናገር የእሱም ቸርነት ወደኛ እንዲተላለፍልን ያደረገ አምላክ ስሙ የተመሰገነ ይሁን። በዓሉ አንድነት ሶስትነትም የታወቀበት የሥላሴ በዓል፣ ሥላሴ እንኳ ቀንና ገደብ አይወስናቸውም። ነገር ግን መታሰቢያ እንደማለት ነው። አብርሃም ተመነየ አብርሃም ነው። ከመ ይርአይ ዕለትየ። አዎ፣ አብርሃም የምወለድበትን ቀን ያውቅ ዘንድ ተመኘ። አዎ፣ ርእይ ከመ ይርአይ ዕለተ ልደትየ እንደማለት ነው። ርእየ ወተፈሥሐ፣ አይቶ ተደሰተ። አርእየኒ ኪያሃ ዕለተ ወኪያሃ ሰዓተ እያለ ፈጣሪውን ይጠይቀው ነበር። አኮ ዘትሬኢ ኪያሃ አላ ምሳሌሃ፣ ምሳሌዋን እንጂ እሷን አታያትም። ዮርዳኖስን ተሻግረህ ሂድ፣ መልከ ጼዴቅን ታገኘዋለህ፣ እሱ ምሳሌውን ይገልጥልሃል ነው ያለው። አረፍተ ዘመን ከልክሎት ይሄ አበ ብዙኃን ደጉ አብርሃም እንግዳ ተቀባዩ የእግዚአብሔር ማደሪያ የሆነ ብዙ መሰናክል ገጥሞት መሰናክሉን ሁሉ ያለፈ ፈጣሪው ዘንድ የታወቀ ታላቅ አባቱ ጣዖት አምላኪ ነበር። ታራ ይባላል። ጣዖት እየጠረበ የሚሸጥ ነበር። ከዕለታት የእግዚአብሔር ማደሪያ የሆነውን አብርሃምን ይህንን ጣዖቱን ሽጥ ብሎ አዘዘው። መቼም ልጅ አዎ የአባቱን ትእዛዝ ይቀበላልና የአባቱን ትእዛዝ ተቀብሎ ተሸክሞ ወደ ገበያ ሄደ። መንገድ ሲደርስ ራበው። ረሃብ አስቸጋሪ ነው። እባክህ አብላኝ አለው። የማይመልስለት ሆነ። ያም ባይሆን አነጋግረኝ አለው። የማያነጋግረው ሆነ። አዎ፣ ከአንተማ ማትናገር፣ ጆሮ አለው አይሰማም፣ ዓይን አለው አያይም፣ እግር አለው አይራመድም፣ እጅም አለው አይጨብጥም። እንዲህ ያለ አምላክ አለና ግዙ አላቸው። እንዲህ ያለውን የማይናገር፣ የማያይ፣ የማይሰማ፣ ችግራችንን የማያደምጥ ምን ሊያደርግልን ነው የምንገዛው የምንወስደው? ለዚህ ገንዘባችንን ለምን እናወጣለን? የሚያውቁት አብርሃም ብልህ ነበረ፣ እንደው አይምሮውን አጣ ብሎ የማያውቁት እሱ የናቀውን ማን ይገዛኛል ብሎ ነው የሚደክመው። አሁንም ይህም ሁሉ ሲሆን አላነጋግረዋልና ከላይም ድንጋይ ከታችም ድንጋይ
ፋይዳ ወረቀት የሚባል መጥቶብኝ፣ ፋይዳ ወረቀት የሚባል መጥቶብኝ
ጣዖቱን ድንጋይ አቀጠቀጠው። ይህ ሁሉ ሲሆን አምላክ የሆነ ይናገር ነበር። አዎ የማን ታምራት ያሳይ ነበር። አዎ የአሕዛብ ስራ ነውና
ፋይዳ ወረቀት የሚባል መጥቶብኝ ተሰቃየው።
እኔ ባላውቅ ነው እንጂ በቤተሰብስ
ልጆች ሜዳ እንዳይወድቁብኝ ጎዳና እንዳይወድቁብኝ ነው።
እንጨት ነህ አንተ ማትሰማ።
ጎዳና እንዳይወድቁብኝ ነው ልጆች። የልጆች አባት ነኝ ወገኖች፣ ጻድቃኖቼ።
ከዛ በኋላ ነፋስንም አየ፣ እሳትንም አየ፣ ውሃውንም አየ፣ ፀሐይንም አየ።
ፋይዳ የሚባል መጥቶ ልጆች ለማን ነው የምናገረው?
ነፋሱን አይቶ ይሄን ላምልክ ብሎ አሰበ። ይህም ፍጡር ነው አለ። እሳት ነው ደዌም ያርቃል፣ ብርድንም ያባርራል። እሳቱን ላምልክ አለ። ውሃ ሲያጠፋው አየ። ይሄ ህጹጽ ነው አምላክ አለ። ውሃውን አየ። ውሃ ቢጠጡት ቢጠመቁበትም ያነጻል፣ ቢጠጡትም ትኩሳትን ያበርዳል። ላምልክ አለ። በሳርም በድንጋይም ሲገድቡ ታየ። አይሆንም አለ። ፀሐይ አዎ የረጠበውን ያደርቃል አለ። ይህን ላምልክ አለና አስቦ አልቀረም። አዎ አምላከ ፀሐይ ተናግረኝ፣ የፀሐይ አምላክ ሆይ ፈጣሪዬን አጥቻለሁና እባክህ አነጋግረኝ አለ። በዚህ ጊዜ እግዚአብሔር አምላክ ጻም ብሔርከ ወተፈለጥ እምአዝማዲከ፣ ከወገኖች ተለይ፣ እኔን ተከተል፣ ወአነ አርእየከ መካነ ንጹሐ። አዎ ሰው ያላየው ወይም ያልተቀመጠበት መልካም ቦታ አሳይሃለሁና ና ወደ እኔ አለው። አብርሃምም እየተደሰተ ወደ አምላኩ አዎ ቀረበ። በዚህም ጊዜ ነው አምላኩ ፀሐይ አምላክ አነጋግረኝ አለ። አነጋገረው። አብርሃም ደግ ሰው ነው፣ እንግዳም ተቀባይ ነው። ቤትም አልነበረውም፣ ድንኳን ነበር ቤቱ። ከጎዳናው መካከል ድንኳኑ ተክሎ የወጣ የወረደውን ያለፈ ያገደመውን እንግዳ ይቀበል ነበረ። ማኅደረ እግዚአብሔር ነበረ። እግዚአብሔርን ስም የሚጠሩ ሁሉ ከአብርሃም ቤት ሄደን ፍርድም እንሰማለን፣ ረሃባችንንም እናስወግዳለን እያሉ ምዕመናን ይሰበሰቡ ነው። ከዕለታት በአንድ ቀን ሰይጣን በስጦታው ቀናበት። አዎ ለመልካም ነገር ሁሉ ጥላት ነውና ወደ አብርሃም ቤት ሰዎች እንዳይሄዱ ራሱንም ገምሶ ልብሱንም ቀዶ አጥንቱንም ከስክሶ ሰዎች ሲሄዱ ወደ የት ትሄዳላችሁ ነው ያለ። ከአብርሃም ቤት ሂደን ፍርድም እንሰማለን፣ ርቦናል፣ እንበላለን፣ እንጠጣለን። መልካም ሰው ነውና እናነጋግረዋለን፣ ለችግራችንም መፍትሄ ይፈልግልናል። አዎት እኔን ራሴንም ገብሶ ልብሴንም ቀዶ ደሜንም አፍሶ ሰደደኝ አላቸው። የተቀዳደ ልብስ ለብሶ በምትሃት ራሱን አየ። ለካ እንደዚህ አብዷል ነው ያሉት። ከመኖር መሰንበት ይሻላል እያሉ የማይሄዱ ሆነ። 3 ቀን ጦሙን አደረ።
ሶስተኛው ቀን አጋዕዝተ ዓለም ሥላሴ ተገለጡለት። አሁን በኋላ እንግዳ ብታገኝ አብረህ ብላ፣ እንግዳ ካልመጣ ጾምህን አትደር። አንተ ደግ ሰው ነህ፣ ሆድህ ባዶ ተሆነ በሽታ ያድርብሃል። አዎ ሰውነትህም ይጎዳል። እየበላህ እየጠጣህ አምላክህን ብታገለግል ይሻላል አሉት። አዎ ገሃሱ አጋይ ወደ ቤት ግቡ አላቸው። እግራችሁን ልጠባችሁ ምግብ ላቅርብላችሁ አለና ሥላሴን ደክሞናል ነው ያሉት። ደክሞናል አሉት። ብዙ መንገድ ነውና የሄድነው ደክሞናል አሉት። አንድ ካላዘልከን አንደኛውን አዝሎ ወደ ቤቱ ሲገባ ሁለቱም በግብር አምላካዊ በአምላክነት አንድ ናቸውና ሦስቱም አብርሃም ቤት ተገኙ። አዎ እጹብ አብርሃም አርክ እግዚአብሔር፣ እጹብ አብርሃም ፍቁር እግዚአብሔር እያሉ መላእክት ያመሰግኑ ነበር። ሶስት እንደሆኑ አወቀና አብርሃም ሚስቱ ሳራን ሶስት መስፈሪያ ዱቄት አምጪ፣ አንድ ዳቦ አድርገሽ ጋግሪው አላት። ሶስት መስፈሪያ ዱቄት፣ ሶስቱ የሶስትነት ነው፣ አንዱ የአንድነት ነው። አንድ ዳቦ አድርጋ ጋገረች። አዎ ወደ ቤት ግቡ አለና አዎ አቅረበ ሎሙ እናው ምግብ አቀረበላቸው። ሥላሴ ምግብ በሉ ማለት መቼም አዎ ቅቤ ስጋ በላ፣ ቅቤው እሳት ቅቤ በላ እንደ ማለት ነው። አቅልጠዋል እንጂ በዚህን ጊዜ ነው አመ ከመ ዮም እገብእ ኀቤከ፣ ዛሬ ዛሬ ዓመት ወደ አንተ እመጣለሁ፣ ሚስት ሳራ ትጸንሳለች፣ ሚስቴም አርጅታለች፣ እኔም አርጅቻለሁ፣ አይሆንም ባለ ጊዜ እግዚአብሔር ሳራ ወደ ማጀት ግባ አለችና ሳቀች። ምን ታሳቅ አለ ሳራ። ለምን ትስቂያለሽ አሏት ሥላሴ። ኢሳቁ እግዚእ፣ ጌቶቼ እኔ እኮ አልሳኩም ፈርቼ ነው እንጂ በፍርሃት ተውጬ ነው እንጂ አለች። ፍርሃትን አራቁላት። የዛሬ ዓመት ወደ አንተ እንመጣለን። አዎ እስከዛ ድረስ ሚስትህ ሳራ ወንድ ልጅ ትጸንሳለች፣ ስሙንም ይስሐቅ ትለዋለች ብለው ይስሐቅ አዎ ተወለደ። ሥላሴ አብርሃምንም ይስሐቅንም አበሰሩ። አዎ ይስሐቅ ተወለደ። ተወልዶ አባቱን እያገለገለ አዎ ከዕለታት አንድ ቀን ሰይጣን ለምቀኝነት አያርፍምና አብርሃም አብርሃም ትለዋለህ እንጂ ወዳጄ ነው ትለዋለህ እንጂ ካረጀ በኋላ የወለደው አንድ ልጅ አለ፣ እሱን አይሰዋልም አሉ። እግዚአብሔር የሰይጣንን ሐሰት የአብርሃምን እውነት ለመግለጥ በውሎ በዱር እንዳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ፣ ልጅ ይስሐቅህን ሰዋልኝ አለው። ለእናቱ በነግራት የወለደ አንጀት አይችልም። የዋለ ይደር እያለ ከፈጣሪ ጋር ታጣላኛለች፣ ታቆራረጠኛለች፣ በረከት ይቀርብኛል ብሎ በውሎ እንዳለ ሁለቱን ባሮቹን አስከትሎ እንጨቱንና እሳቱን ለልጁ አስይዞ ስለቱን እሱ ይዞ ወደ ተራራው ወጡ። አዎ ወደዛ ሲሄዱ አባቴ ወዴት እንሄዳለን? አይቴ ምሥዋዑ፣ መስዋዕት የሚሆነው ወዴት አለ? መስዋዕቱን ባለቤት ያውቃል፣ እኔና አንተ እንሄድ አለው። ተያይዘው ሄዱ። ከመካከለኛው ተራራ ሲደርሱ የብርሃን መስቀል ተተክሎ አየ። ከዚህ ሰዋው ሲለኝ ነው አለና ብላቴኖቹን አነ ወወልድየ ሰጊደነ ንገብር፣ እኔና ልጄ ሰግደን እንመለሳለን፣ እናንተ ከዚህ ቆዩን አለና እሳቱንና ስለቱን እሱ ይዞ እንጨቱን ለልጁ አስሸክሞ ሄደ። ድንጋዩን ጸፈጸፈ፣ እንጨቱን አረበረበ። አባቴ መስዋዕት የሚሆነው ወዴት አለ? እንዳው ጨክነህ እኔ ልሰዋይ ነው መሰለኝ አለው። አዎ አትጎዳበትም አለና፣ አዎ አትጎዳበትም አለው። እንግዲያስ አንተ ሽማግሌ ነህ፣ እኔ ገና ሕፃን ነኝ። ስፈራገጥ እጅህን እግርህን እንዳላስቆርጥህ ደግሞ ሕፃን ነኝና ዓይኔ ብክን ብክን እያለ አንተን ሲመለከት ራርተህ ትተኸኝ ከአምላክ ጋር እንዳትጣላ፣ አዎ በልቤ ደፍተህ አስተኛኝ አለው። ወአስከቦ በከብዱ፣ በልቡ አስደፍቶ ደፍቶ አስተኝቶ፣ አዎ ቀና እንዳይል ዓይኑ እንዳያይ ስለቱን ከአንገቱ ላይ አድርጎ አርደዋለሁ ሲል አብርሃም አብርሃም፣ አዎ አብርሃም ሆይ ልጁ ይስሐቅን አትረድ፣ ተው እንደዚህ አይደለም አለው። ቀና ብሎ ቢያይ እኁዝ አቅርንቲሁ በሰብጣቤቅ ነው። አዎ ነጭ በግ ቀንድና ቀንዶቹ በአረግ ሬሳ የታሰረ ነጭ በግ አገኘና፣ አይ ይስሐቅን ፈትህ በጉን ሰዋ ሲለኝ ነው አለና ይስሐቅን ፈቶ በጉን አረደ። ይስሐቅ ዳነ። እግዚአብሔር መድኃኒቱንም እዛው አዘዘ። ይህ በዓል አጋዕዝተ ዓለም ሥላሴ የአብርሃምን ቤት የባረኩበት ተገልጠውም የታዩበት በዘመነ ብሉይ አዎ አንድነትም ሦስትነትም የታየበት ዐቢይ እግዚአብሔር ወዐቢይ ኃይሉ፣ ዐቢይ እግዚአብሔር እግዚአብሔር አብ ነው። ወዐቢይ ኃይሉ እግዚአብሔር ወልድ ነው። ወአልቦ ኍልቍ ለጥበቢሁ እግዚአብሔር መንፈስ ቅዱስ ነው። አንድነትም ሦስትነትም በዘመነ ብሉይ ነበረ። አዎ በሥጋ ተገልጦ አልታየም እንጂ አዎ አብርሃም ሦስትነታቸውን አውቆ አንድ ዳቦ አዎ 3 መስፈሪያ ዱቄት እንዳመጣ ሳራም አንድ አድርገሽ ጋግሪ እንደተባለች ይሄ የአንድነትና የሦስትነት ምልክት ነው። በዓሉ እንግዲህ አብርሃምና እግዚአብሔር የተነጋገሩበት፣ አብርሃም አዎ ልጁን ለመሥዋዕትም ያቀረበበት፣ ሚስቱም ብስራትን የሰማችበት፣ አንድነትንም ሦስትነትንም ያወቁበት በዓል ነው። ይህ በዓል አዎ አጋዕዝተ ዓለም ሥላሴ አብርሃም ቤት የተገኙበት ነውና በሁላችንም ዘንድ ተገኝተው አገራችን ኢትዮጵያን ሰላም እንድትሆን አገራችንን እንዲባርኩልን የሀገራችን ሰላም የጸና እንዲሆን እኛም የአብርሃም ልጆች ትሆን የአብርሃምን ስራ ሰርተን አሁን እንደ አብርሃም ስራ ሰርተን ወደ እግዚአብሔር መንግሥት የምንቀርብበትን መበላላትን፣ መተማማትን፣ እስበሱ መተላለቅን ትተን ሰላምና አንድነትን አጽንተን የከበረች አገር አለችንና አገራችን ኢትዮጵያ የእኛው ናትና የእኛ መሆኗን እንድናረጋግጥ ሰላሙን እግዚአብሔር አምላክ ያጽናልን።